ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደናችሁ ሰላም ናቸው? አልሐምዱሊላህ ከኛ ጋር ሁሉ ሰላም። መኖሪያ ቤታችሁን እንደዚህ አሰማምራችሁ ስትጨርሱ ግቢውን ደግሞ በቀላሉ ብዙ ገንዘብ በማይጠይቅ እና ደግሞ ለአጥሩ ረዝም እድሜ እንዲኖር አድርጋችሁ ለማሰራት ይጠቅማችሁ ዘንድ አዲስ ቪዲዮ ይዤላችሁ ብቅ ብያለሁ። እርሱም ይህንን ይመስላል እና በመጀመሪያ እንደዚህ ዙሪያውን የምታጥሩትን ቦታ በባለሙያ እንደዚህ ካስለካችሁት በኋላ በውሃ ልክ እንደዚህ ሁለት ኮርስ፣ ሶስት ኮርስ፣ አራት ኮርስ እንዲያቅማችሁ እንደምትፈልጉት ታደርጉና ታስገነቡታላችሁ። ስታስገነቡ ግን እነዚህ ጎዶ ጎዶ የሚመስሉት ቢቢሲ የሚባሉት ነገራቶች እነዚህ መቅረት የለባቸውም። እንጨቶቹ የቆርቆሮ መምቻ እንጨት ቋሚ የሚባሉት እነዚህ ጋር ነው የሚተከለው። ይሄ ለምንድን ነው የሚጠቅመው? እንጨቱን አፈር እንዳይበላው ለረዝም ሰዓታት እንዲቆይ ማለት ነው። እናም ታዲያ እነዚህ ቢቢሲዎች ውስጥ የሚገባው እንጨት በቢቢሲው ልክ ተለክቶ መሆን አለበት። ዝም ብሎ ቀጭን እንጨት ከገባበት አጥሩ ወደዛና ወደዚህ ፍንቅል ድንቅል ይላል፣ ይነቃነቃል፣ አይጠብቅም ማለት ነው። እንግዳሳ ይቺ የጎማዋ ልኳ ይለካና ከዛ እንጨት ሲገዛ እንጨቱን ልክት እየተደረገ ነው የሚገዛው ማለት ነው። ከዛ መጥቶ እዚች ውስጥ በልኳ ግብት ይላል። ወይም ወፈር ያለ እንጨት ተገዝቶ እየተሞከረ ጠረብ ጠረብ እየተደረገ ከቢቢሲ ውስጥ ይገባል። ይህንን በዚህ አይነት ማጠሩን ብዙ ሰው አያውቀውም፣ ገና አዲስ ነው እና ለባለሙያው ስትነግሩት አጥራችሁን ለሚያጥርላችሁ ግንበኛ ባለሙያ ስትነግሩት የቢቢሲዋ ቁመት ይሄ ወደ ውስጥ እንጨቱ ምን ያህል መግባት እንዳለበት ቢያንስ ቢቢሲው መቆረጥ ያለበት 60 ሳንቲም 50 ሳንቲም ነው። መጀመሪያ አንድ ኮርስ ይገነባል ዝም ብሎ ማለት ነው። አንድ ኮርስ ከተገነባ በኋላ ከዛ ሁለተኛው ኮርስ ላይ ነው ይሄ የሚቀመጠው ማለት ነው። ቢቢሲ ሁለተኛ ኮርስ ላይ ነው የሚቀመጠው። ይህ ይህን ያህል እንጨት ወደ ውስጥ ጦታል ማለት ነው። አያችሁታ። ከዛ ይሄን በልኩ ከገባ በልኩ ከሆነ ንቅንቅ አይልም፣ ትክል ብሎ ዝም ነው የሚለው፣ መወጠሪያ ምናምን አያስፈልገውም። ይሄሳ ግን እንጨቱ ከልኩ ካለፈ ልክ እንደዚህ የመዘነባበል ባህሪ ስለሚኖረው እንጨቱ የሚገዛው በልኩ ተለክቶ ነው። እንዳልኳችሁ ወፈር ያለ እንጨት ቢገዛም እየተጠረበ እየተሞከረ ምርጥ ሆኖ straight ሆኖ ግብት እንዲል ይደረጋል ነው የምላችሁ። ማሰራት ለምትፈልጉ 0910 33 64 09 ኢሞ፣ ዋትስአፕ፣ ቴሌግራም ማናገር ትችላላችሁ።